ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። Please please subscribe ማድረጋችሁን አትርሱ። የድርጅት ስም ለማጣራት ሶስት አማራጮችን እንጠቀማለን። የድርጅት ስምና የንግድ ስም ይለያያሉ። የድርጅት ስም ማለት ገና ምዝገባ ለማካሄድ የምንጠቀማቸው ነው። የማህበራት አይነቶችም አሉ። ሽርክና፣ ኃላፊነቱ የተወሰነ፣ አክሲዮን ማህበርና ብዙ ሽርክና ማለት ማህበራት አሉ። አብዛኛው የምንጠቀምባቸው በእኛ አካባቢ እነዚህ ናቸው። ስለዚህ እዚህ ላይ አማርኛውን እናስገባለን። ሽርክና ነው አሁን የምናየው። የእከሌና የእከሌ ጓደኞቻቸው ብለን ወይም ደግሞ እዚህ ጋር የምናስገባውን እያያችሁት ነው። አበበ ጌታሁንና ጓደኞቻቸው። ሽርክና ሁለት እና ከዚያ በላይ መነሻ limit አለው። መጨረሻ ግን የአባላት መጨረሻ ወይም limit የለውም። የአባላት ብዛት ማለት ነው። የሚጀምረው ከሁለት ነው። መጨረሻ ግን የለውም። ይሄ ሽርክና ሲሆን PLC ወይም ደግሞ ኃላፊነቱ የተወሰነ ደግሞ እዚህ ጋር ላስገባ፣ ይቅርታ፣ አበበ ጌታሁንና ጓደኞቻቸው ጠቅላላ ስራ ተቋራጭ። ይሄ የሚገልጽልን ምንድነው? ሁለትና ከዚያ በላይ እንደሆኑ ነው። አበበ ጌታሁን ሁለት ሰው ነው እና ለጓደኞቻቸው የሚለው፣ ጓደኞቻቸው የሚለው በውስጣቸው ብዙ እንዳሉ ለመግለጽ ነው። ጓደኞቻቸው የሚለውን የምናስቀምጥ ጠቅላላ ስራ ተቋራጭ ህብረት ሽርክና ማህበር እንላለን። ስለዚህ እዚህ ጋር ህብረት ሽርክና ማህበር ብለን እንጽፋለን። ሶስት አማራጮችን ህብረት ሽርክና ወይም ደግሞ በሌላውም ማህበር ቢሆን ሶስት አማራጮችን በዚህ መልኩ እያስገባን እንፈልጋለን። መጀመሪያቸው ወይ ደግሞ የመጀመሪያ ቃላት የሚመሳሰልባቸው ካለ እዚህ ላይ ፈልገን እናገኛለን። ካለ አለ ይለናል። ከሌለ ባስገቡት ስም ተመሳሳይ የድርጅት ስም የለም ይለናል። በመሀላቸው ላይም ስናስገባ በመሀል ከሚገኙት ቃላቶች የሚመሳሰል ካለ ማለት ነው። መጨረሻቸው የሚለውም በመጨረሻቸው ከሚመሳሰሉ ቃላት ጋር በድምፅም ማጣራት እንችላለን። በድምፅ የሚመሳሰል ካለ እናጣራለን ማለት ነው። ሶስቱንም ስሞች በዚህ መልኩ እናጣራለን። አበበ ጌታሁንና ጓደኞቻቸው ብለናል። ሌላውን ደግሞ ጌታሁን አበበና ብለን ማጣራት አለብን። እንደዚህ እያደረግን ሶስቱንም ስሞች እናጣራለን። በአማርኛውም በእንግሊዘኛውም ማለት ነው። አሁን ደግሞ በእንግሊዘኛው ማለት ነው። ይሄ ህብረት ሽርክና ነው። PLC ወይም ደግሞ ኃላፊነቱ የተወሰነ ስም የምንጠቀመው እንደዚህ ሳይሆን artificial ስም ነው። Artificial ስም ማለት ለምሳሌ ጉና ቢል ጉና PLC ማለት እንችላለን። ጉና ኃላፊነቱ የተወሰነ የግል ማህበር ማለት ነው። ዘርፉን እንጠቅሳለን። ይቅርታ፣ ጉና ጠቅላላ ስራ ተቋራጭ ኃላፊነቱ የተወሰነ ማለት እንችላለን። ዘርፍ የግድ ነው። የምንሰማራበትን የንግድ ዘርፍ መግለጽ ማስቀመጥ እዚህ ላይ የግድ ነው። ስለዚህ አበበ ጌታሁን እዚህ የሽርክናውን እንደምናስቀምጠው and their friends contractor partnership እንላለን። በአራቱም ማጣራት እንችላለን። መጀመሪያቸው፣ መሀላቸው፣ መጨረሻቸው የሚመሳሰሉ ቃላቶችን መኖርና አለመኖራቸውን ለማረጋገጥ ማለት ነው እዚህ የምናጣራው። ስለዚህ እዚህ ስናጣራ ባስገቡት ስም ተመሳሳይ የድርጅት ስም የሉም ይላል። ይህን ካለን ሶስቱንም ገብተን መመዝገብ እንችላለን፣ እንመዘግባለን ማለት ነው። ሶስቱንም ካጣራን በኋላ የድርጅት ስም ይያዝልኝ የሚለው ላይ እንገባና የመጀመሪያውን እናስገባለን። አበበ እንግሊዘኛውን እዚህ ላይ እናስገባለን። አበበ ጌታሁን and their friends contractor partnership፣ ሽርክና ማለት ነው። እናስገባለን። Contractor partnership። ሁለተኛው ላይ እዚህ ጋር እንጨርስና partnership የሚለውን ማስቀመጥ አለብን። በጥንቃቄ መሆን አለበት። አንድ ነገር ከጎደለ የዚህ portal ላይ ስለምትመዘገቡ ወይም ደግሞ eTrade ላይ እየመዘገብን ስለሆነ አሁን እየላክን ነው ወደ ንግድ ጽሕፈት ቤት። አሁን ነጋዴዎችን እየጠየቅን ያለን። ይሄ የምንጠይቀው ጥያቄ ወይም ደግሞ የድርጅት ስም ይጠራልን ብለን የምንጠይቀው ጥያቄ ንግድ ጽሕፈት ቤት ወይም ደግሞ ንግድ ቢሮ ላይ ገብቶ አይተውት ከዚያ በኋላ ትክክለኛና መሆንና ለመሆኑ ጸድቆ ከጸደቀ በኋላ ነው የድርጅት ስሙ ይጠራል ማለት ነው። ጌታሁን አበበና ጓደኞቻቸው ጠቅላላ ስራ ተቋራጭ። ጌታሁን አበበ እና ጓደኞቻቸው ጠቅላላ ስራ ተቋራጭ ህብረት ሽርክና ማህበር እንላለን። ህብረት ሽርክና ማህበር እንላለን። እንግሊዘኛውን እናስቀምጣለን። እንግሊዘኛውን እናስቀምጣለን። እዚህ ጋር ጌታሁን አበበ and their friends contractor partnership። ይህ ሁለተኛው አማራጫችን አጣርተን ስላልተያዘ የምናስገባው። ሶስተኛው አማራጭ ደግሞ ከዚህ ከሶስቱ አንዱ ጠርቆ ይመለስልናል ማለት ነው። ስለዚህ ሶስት አማራጮችን ነው እናጸድቅ ወይም ማለት የምንልከው በኢትሬድ። ተዋቸው አበበና ጓደኞቻቸው ጠቅላላ ስራ ተቋራጭ። ተዋቸው አበበ ሁለት ግለሰቦች ናቸው። ጓደኞቻቸው የሚለው በውስጡ ብዙ አባላትን ይይዛል ማለት ነው። ተዋቸው ማለት አንድ ተዋቸውና አበበ ሁለት ሰዎች ናቸው። እዚህ ጋር ህብረት ሽርክና ሁለትና ከዚያ በላይ መጀመሪያቸው ሁለት ነው ማለት የአባላት ብዛት ከሁለት ይጀምራል። የመጨረሻው ግን የለውም ማለት ነው ህብረት ሽርክና ላይ። ስለዚህ እንግሊዝኛውም እዚህ ላይ እናስገባለን። ተዋቸው አበበ and their friends general contractor partnership ነው መባል ያለበት። ያው በማሳጠሪያ contractor ብዬው ነው። እዚህ ጋር ለእናንተና ለእኔ መማማሪያ ስለሆነ ብቻ ነው እንጂ general contractor partnership መባል አለበት። ስለዚህ እዚህ ጋር ስልክ ቁጥር እናስገባለን። ይሄ የቀድሞ ድርጅት ስም ማሻሻያ ፈልጋለሁ ካላችሁ ነው። ከዚህ በፊት ተይዞላችሁ የነበረውን ማሻሻያ ብትፈልጉ ነው። የቀድሞ ድርጅት የምትለዋ tick እናደርግ። እዚህ ጋር ስልክ እናስገባለን። ስልክ ቁጥራችን እናስገባና እዚህ ጋር ስናስገባ active ስሞች ይያዙልኝ የሚለው active ሆኖ መጣልን። ቅድም የድርጅት ስም ያልተያዘ መሆኑን ብቻ ነበረች። አሁን እዚህ ጋር ስልክ ቁጥር ስናስገባ ስሞች ይያዙልኝ የሚለው active ሆነ።
ውድ ደንበኛ፣ ለድርጅት ስም ማስያዝ ጥያቄዎት ደርሶናል። እባክዎ በ5 ቀናት ውስጥ የድርጅት ስም አጽድቀን እንልካለን ነው የሚለን። ስለዚህ ይሄ የድርጅት ስም ተያዘልን ማለት ነው። ማለት ልከነዋል ማለት ነው። ይሄን አረጋግጦ ንግድ ቢሮ ይሄን አጣርቶ የድርጅት ስሙን ይደርሰናል ማለት ነው። በእርግጥ አሁን አልተጀመረም፣ ብዙም አልተጀመረም። አሁን በነበረው አሰራር ነው እየተሰራ ያለው። ጠይቅላችሁ ወይም ደግሞ እንትን የሚል ከሆነ ይሰራበት ችግር የለውም። በዚህ መልኩ ስም አጣርታችሁ ካለምንም ልፋት ቤታችሁ ናችሁ ስማርትፎን በመጠቀም ኢንተርኔት ወይም data በማብራት በዚህ መልኩ ቤታችሁ ናችሁ መጠየቅ እንደሚችሉ ግንዛቤ ለማስያዝ ያክል ነው። ዋክስ ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። Please please subscribe ማድረጋችሁን አትርሱ።